ለእኛ የላከልንን ገንዘብ እናንተ ይሆናል ያላችሁበት ቦታ ላይ፣ ያመናችሁበት ቦታ ላይ፣ የተጎዳ ማህበረሰብ አለ የምትሉበት ቦታ ላይ አድርሱልን ብለን በሰጡን አማና መሰረት ግምቱ 450 ሺህ ብር የሚገመት ወርደን ወጥተን ደክመን እዚህ አድርሰን ለማህበረሰብ አስረክበን እየሄድን ነው ዛሬ። ይህ አካባቢ በጣም የተረሳ፣ ያልተለወጠ ማህበረሰብ፣ በኑሮ ደረጃው ያላደገ፣ ምንም ነገር ያላገኘ ማህበረሰብ ነው። ይህ ከመሆኑ ጋር በጀግንነት ሀገሬን አላስደፍርም ብሎ በጀግንነት የተዋደቀ፣ ብዙ ልጆች የሞቱበት፣ የቆሰሉበት፣ የተሰደደ ማህበረሰብ ውስጥ ገብተን ይህን እርዳታ ይዘን በመምጣታችን በከፍተኛ ደረጃ ደስተኞች ነን። ሀቂቀተን በጣም ደስተኞች ነን። ከዛ ጋር ለወንድሞቻችን ድረስ ብላችሁ የላካችሁ፣ እኛ በጉልበታችን ለፍተን ደክመን እዚህ ያደረስ ሁላችንንም አጅራችንን አላህ የውመል ቂያማ في ميزان حسنات መልካም ስራችን ላይ እንዲያስቀምጥልን أسأل الله تبارك وتعالى إنه جواد كريم። ሌላ የምንለው የለም። የኢትዮጵያ ማህበረሰብ እርዳታ ይፈልጋል፣ እርዳኝ ይፈልጋል። ትንሹ ትልቁ ተመልካች የለውም። ይህ ከመሆኑ ጋር ግን በገንዘብ ተታሎ ወይንም ፈርቶ አገሩን አላስደፍረም። አገሩን ሳያስደፍር ለቆየን ማህበረሰብ እንደዚህ እንደምትመለከተው ደግሞ የተሻለ ነገር እንኳ ባናገኝም ለጊዜው ራባቸውን የሚያስታግሱበትና ጥማቸውን የሚቆርጡበት ነገር ይዘን መጥተናል። ኢንሻአላህ ሁላችሁም በሰደቃችሁ፣ በላካችሁ፣ ባሰባችሁ አላህ ጀዛችሁን ይክፈላችሁ። እኛም በደከምነው በወጣነው በወረድነው አላህ ጀዛችንን ይክፈለን። ጠቅሎ አላህ ተባረከ ወተዓላ አገራችንን ሰላም አድርጎ አማን አድርጎ የሚዋደድ ማህበረሰብ እንደዚሁ አንድነታችንን አጉልተን የምንሄድ ኢትዮጵያዊ ሆነን ሁላችንም አላህ በጀነት እንዲሰበስበን ወንድማዊ ጥሪዬን አስተላልፋለሁ። አላህን እለምናለሁ። وآخر دعوانا الحمد لله رب العالمين وصلى الله على نبينا محمد والسلام عليكم ورحمة الله تعالى وبركاته.
በሚያልቀው ብራችን የማያልቀው አኼራ።
ውድ የወሎ ሙስሊሞች መረዳጃ ማህበር ታዳሚዎች እና እንዲሁም አባሎች፣ ለዚህ ለሰሜን ወሎ በጦርነቱ ምክንያት ለተፈናቀሉ ሰዎች እንረዳለን፣ ወገን ለወገን ደራሽ ነው ብላችሁ እየቸገራችሁ ተኪሳችሁ ተጉሮሯችሁ መንግጋችሁ ገንዘባችሁን አድርሱልን ብላችሁ ለሰጣችሁን ለእኛ ለወከላችሁን ሁሉ እኛም ዛሬ በግንባር ተገኝተን ሰሜን ወሎ ጃራ ወይም ሶደማ አካባቢ ላይ ጃራ በምትባል ቦታ ነው የምንገኘው።
ብቻ ጨብጭቦ የልብ አያደርስም አንድ ሰው አስቦ። ኑ በጋራ ሆነን ኸይር ስራ እንስራ፣ ከላይ የታዘዝነው አለብን አደራ። የተዘነጋ ሰው ጭራሽ የተረሳ የዘመን ጎጆ የወደቀ።
الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين. أما بعد، أولا أيها الإخوة، أيها المسلمون الكرام في كل مكان، السلام عليكم ورحمة الله تعالى وبركاته። ይህ ያለንበት ቦታ በጥቅሉ ሲጠራ ሶዶማ ይባላል። በልዩ ቦታው ድሬ ሮቃ አካባቢ ጃራ የምትባል ጎጥ ናት። ከኮምቦልቻ ተሰባስበን ከደሴ፣ ኮምቦልቻ፣ ሀርቡ፣ ገርባ ደጋን የሚወክል ማህበረሰብ ነው የመጣው። በዚህ ማህበረሰብ ላይ እስከ 4 ቢሊዮን ብር የሚገመት ለወንድሞቻችንና ለእህቶቻችን ጠላትን አገር አናስደፍርም ብለው ለመከቱ ወንድሞቻችን፣ ከቤታቸው ከቀያቸው ለተፈናቀሉ እህቶቻችን፣ ለተጎዱ ህፃናቶች የሚደርስ ምግብ ነው ይዘን የመጣ ነው።
በሚያልቀው ብራችን የማያልቀው አኼራ ኸይር ፈላጊዎች።
አገሩን ለቆየን ማህበረሰብ እንደዚህ እንደምትመለከተው ደግሞ የተሻለ ነገር እንኳ ባናገኝም ለጊዜው ራባቸውን የሚያስታግሱበትና ጥማቸውን የሚቆርጡበት ነገር ይዘን መጥተናል። ኢንሻአላህ።
عليه وسلم: لا فضل لعربي على عجمي إلا بالتقوى. إذن نحن الأمة المسلمة نحترم الآخرين ونحترم جميع الناس، وكل بني آدم إنسان محترم كما قال ربنا جل في علاه: ولقد كرمنا بني آدم. ونحن أمة القرآن نمتنع.
አንድ ሰው የኡማ የሆነ ሰው አላህ ይጠብቅልን፣ አላህ ያቆይልን።
የሀሊማ አባት ናቸውና የዚህን ጉዳይ የሚያንገበግባቸው ሰዎች አላህ ወፍቆን ማግኘታችን ቀላል አይደለምና አንዴ ውስጥ አብሬ ልጅ እናንተ በተለይ በደንብ መገናኘት ስላለባችሁ እኛ ህዝቡን ከሸኘን በኋላ በደንብ ተገናኝታችሁ የራሳችሁ
ዲፕሎማቶች፣ የዕለቱ የክብር እንግዶች እየመጡ ነውና ተቀበሏቸው። እናመሰግናለን።
ألو، نعم، أنا لسه ما رجعت البيت، لسه لسه.
መሻይኾች፣ የተከበራችሁ የጣኢፍ፣ የመዲና፣ የጂዛንና የጅዳ ኮሚኒቲዎች እንዲሁም የልማት ማህበራት ተወካዮች፣ ጥሪያችንን አክብራችሁ የመጣችሁ መሻይኾች፣ ዲፕሎማቶች፣ በአጠቃላይ እንኳን ለዚህ ለተከበረ ቀን ጥሪያችንን አክብራችሁ ወደዚህ ወደምትወዱት ቤታችሁና የደግነት አብሮ የመኖር ምሳሌ የተባለውን የማህበረሰባችንን ጉዳይ በግልጽ ይመለከተናል ብላችሁ በቤተሰብነት ሁላችሁም በመገኘታችሁ ላቅ ያለ ክብር እና ምስጋና ልናቀርብ እንወዳለን። ስለዚህም ስለ ወሎ ብዙ ነገር ተብሏል። በእያንዳንዱ ሚዲያ ብዙ ነገር ይባላል። ይሄ ኮሚቴ የዚህን የማህበረሰባችንን ጉዳይ በከፍተኛ ጥረት ሲከታተልና በደረሱም ችግሮች ከጎናችሁ ነን እያለ የተለያዩ እሰየው የሚባሉ አስተዋጽኦችን ሲያደርግ የቆየ ኮሚቴ ነው። ያም አልበቃ ብሎ ደግሞ አሁን እንደዚህ በአካል ተገናኝተን የደግነት እና አብሮነታችንን ምሳሌ የሆነውን ወሎ አሁንም በደግነታችን ልንደግፈው ይገባል በሚል መንፈስ ስለሆነ እናንተም ደግሞ የዚህ የደግ ማህበረሰብ ስለሆናችሁ ደግነት ደግሞ እጅጉን ሲበዛ ጥሩ ነገር ነው። هل جزاء الإحسان إلا الإحسان፣ ያው የበጎም ዋጋውም በጎ ነው። ደግም ደግሞ ምንም ሊሆን አይችልም። መጨረሻውም መነሻውም መጨረሻውም ደግ ስለሚሆን አሁንም በድጋሜ እንኳን ደህና መጣችሁ እላለሁ። አመሰግናለሁ። በቀጣይ እንግዲህ የዕለቱን መርሃ ግብር አስተዋውቄ መድረኩን ለቀጣይ ወንድሞች የምለቅ ይሆናል ማለት ነው። የዕለቱ መርሃ ግብር የገቢ አስተባባሪ ኮሚቴ ሰብሳቢ ንግግር ያደርጋሉ። በሙሐመድ ሼህ ቡሽራ አማካኝነት ንግግር ይደረጋል። በቀጣይም የወሎ ሙስሊሞች መረዳጃ ማህበር ሰብሳቢ ንግግር ያደርጋሉ፣ መሐመድ ሲራጅ። ከዛ የወሎ ሙስሊሞች የኢፌዴሪ ቆንስላ ጽሕፈት ቤት ኃላፊ ክቡር አምባሳደር አብዱ ያሲን ንግግር ያደርጋሉ። በቀጣይም የወሎ ሙስሊሞች መረዳጃ ማህበር የዑለማ ምክር ቤት ተወካይ ሼህ ሚስባህ እንደዚሁ ንግግር ያደርጋሉ። ቀጥሎ በግጥሟ እና በጣም መሳጭ በሆነ ግጥሟ የምታውቋት ከዚህ ቀደም እህታችን ሩቅያ በግጥም ታስደምመናለች ማለት ነው። ከዛ ጨረታ እናደርጋለን። የጨረታውን የሚያቀርቡልን በኑርዬ ሁሴንና በወንድም ኑርዬ መሐመድ ይቀርባል። ከመድረክ መሪዎች ስለ ወሎ አጠር ያለች ንግግር ይደረጋል። በመድረኩ መሪዎች አሁንም እንደዚሁ ንግግር ይደረጋል። ቀጣይ ስለ ፕሮግራሙ ሽማግሌዎች ሀሳብ እንዲሰጡ ይደረጋል። ተጋባዦችም ይኖራሉ። ያን ሀሳቡን እንሰማለን ማለት ነው። ስለ ፕሮግራሙ ከሴቶች ስለ ፕሮግራም ንግግር የሚያደርጉልን እንደዚሁ ተጋባዦች ከሴት እህቶቻችንም በዚህ መድረክ ንግግርና ውይይት ይደረጋል። አሁንም ስለ ፕሮግራሙ ከወጣቶች ንግግር የሚያደርጉልንም እንደዚሁ የመርሃ ግብሩ አንዱ አካል ነው። እንግዲህ የመጨረሻ ላይ ትልቅ አስተዋጽኦና የራሳችንን ጅሁድ የምናደርግበት ነገር ቢኖር ጨረታ ነው። ይህ ጨረታ ደግሞ የእያንዳንዳችን ለዚህ ለወሎ ማህበረሰብ የገቢ ድጋፍ ከምናደርግበት በዋነኛነት የሚቆጠር ስለሆነ ወንድሞች እዚህ ላይ ከፍተኛ የሆነ እንትን ያደርጋሉ ኢንሻአላህ። የፕሮግራሙ ገቢ የሆነ ገንዘብ ሪፖርት ይቀርባል። በፋይናንሱ ኃላፊ በወንድም አህመድ ሙስጠፋ አጠቃላይ ፋይናንስ ሪፖርት እንሰማለን ማለት ነው። እንደ መጨረሻ የፕሮግራሙ የመግቢያ የመዝጊያ ንግግር ይደረጋል። በመድረክ መሪዎች ይደረጋል ማለት ነው። ይህን መርሃ ግብር በተሳካ ሁኔታ በተያዘልን ሰዓት እንድንጨርስ የራሳችንም ትብብር ስለሚያስፈልግ የዕለቱን ፕሮግራም በዚህ የሚጨርስ ይሆናል። የቀጣዩ መድረክ እንደመራው ወንድሜ ይሰጣሉ። አመሰግናለሁ።
አልሐምዱሊላህ ዛሬ እዚህ ጋር የተገናኘ ነው እንግዲህ እንደምታዩት ወሎ ለተፈናቀሉ ወገኖቻችን የገቢ ማሰባሰቢያ በጅዳ ኮሚቴ አዳራሽ እየተካሄደ ነው። አሁን በይፋ ተጀምሯል። ለወሎ እስኪ አንዴ ሞራል ፈልጋለሁ። አንዴ እስኪ ወሎ ሲባል እስኪ አንድ ካነበብኩት ማለት ፈልጋለሁ። ወሎ ወሎዬ የኢትዮጵያዊነት ሰንደቅ፣ የኢትዮጵያዊነት ስንክሳር፣ የጉራማይሌነት ድንቅ ውበት ልኬቱ ሲታይ ተሰፍሮ የአብሮ መኖር የአብሮ መሞት ህብር ቅኔ የታየብሽ በነፍስያ ሕያው ቀለም ተሽሞንሙኖ ተኳኩሎ ሰውነት የሚሉት ሰንደቅ ሰው መሆን የሚል ፊደል ከደብርሽ ጉልላት ላይ ከመስጂድሽ ሚናር ላይ ተተክሎ ዛሬም ምስክር ሁነሻል። ምድረ ውበት ፍቅር እምነት አጃኢብ ነሽ መገን ወሎ። ኢትዮጵያዊነት ሲተከል ቤቱ ማገሩ ሲማገር ዘራዘር ጉድፍ የለሽ ውስጣ ውስጥ አያውቅሽ ህመምሽ ቢበረታም ከበሮ ሜዳ እስከ ሰገሌ ፍቅርሽ ዝናብ ነው ወሎ ይጠርጋል ቂምና በቀል ይነቅላል የቂም ውጀሌ። ፍቅር ሀገር ያለብሳል መውደድ ክፋት ያጥፋል እንዲል የወሎ ገበሬ አብሽር ወሎ ይሄም ጊዜ ያልፋል። ካነበብኩት ነው። አመሰግናለሁ። እዚህ ድረስ የተገናኘ ነው ኸይር አስበን ነው። በሀገራችን ባለው ሁኔታ በተለይ በወሎ እና አካባቢው በደረሰው ግፍና መከራ ይህም ጊዜ ያልፋል ኢንሻአላህ። እኛም በበኩላችን የደረሰውን ሰው ሰራሽ ችግር በምንችለው አቅም እንድንደግፍ እንድናግዝ ነውና ሁላችሁም ይሄን አስባችሁ ለኸይር ነይታችሁ እዚህ በመገኘታችሁ ምስጋናዬን ማቅረብ ፈልጋለሁ። እስኪ አንዴ ሞራል ለራሳችሁ። እንግዲህ ወደ መጀመሪያ ፕሮግራም ስል የመጀመሪያው ፕሮግራም የሚሆነው የገቢ አስተባባሪ ኮሚቴ ሰብሳቢ ንግግር ነው የሚያደርጉልን። የዚህ ገቢ አሰባሳቢ ሊቀመንበር ወይም የኮሚቴው ሰብሳቢ ሙሐመድ ሼህ ቡሽራ ወደ መድረክ አንዴ። ሙሐመድ ሼህ ቡሽራ በሞራል ሸኟቸው። ረጅ ያንሳል። እንኳን ደህና መጣ። ከ7 ዓመት በፊት ሀጅ ላይ ነው የማውቀው ወንድሜ፣ ስላገኘው ደስ ብሎኛል።
አሰላሙ አለይኩም ወረሕመቱላህ ወበረካቱ። ክቡር አምባሳደር አብዱ ያሲን፣ ክቡራትና ክቡራን ዲፕሎማቶቻችን፣ እንግዶቻችን፣ ጥሪያችንን አክብራችሁ ለዚህ ለተቀደሰ ዓላማ ስለተገኛችሁ በራሴና በኮሚቴው ስም ከልብ አመሰግናለሁ። ክቡራን እንግዶች፣ ሀገራችን በለውጥ ጎዳና ላይ እንዳለች ይታወቃል። በዚሁ የለውጥ እንቅስቃሴ ውስጥ በውጭም በውስጥም ሀገራችንን ለማፍረስ እጅግ የተቀናጀ ስራ ተሰርቷል። ይህ የተቀናጀ ስራ ሀገራችንን ከፍተኛ ስራ ኪሳራ አድርሶባታል። በተለይ የህወሓት ወራሪ ኃይል ወደ ወሎ ምድር በገባበት ዕለት ጀምሮ እጅግ ከፍተኛ ውድመት አድርሷል። ከደረሱትም ውድመቶች ውስጥ የሰው ሕይወት ጠፍቷል። ለአቅመ አዳም ያልደረሱ ልጃገረዶች፣ እናቶች ተደፍረዋል። አዛውንቶች ተደፍረዋል። ትንሽ ትልቅ ሳይል ከፍተኛ ድብደባ ደርሶባቸዋል። ቤት ተቃጥሏል። አዝመራ ታጭዶ ተዘርፏል። ከሽሮ በርበሬ እስከ መኪና ተዘርፏል። የመንግስት መስሪያ ቤቶች በሙሉ እንዲወድሙ ተደርጓል። በአጠቃላይ በወሎ እጅግ በቃላት መግለጽ በሚከብድ መልኩ ከፍተኛ ጉዳት ደርሷል። ውድና የተከበራችሁ እንግዶቻችን፣ ይህ የወደመ ንብረት መልሶ ማቋቋም ስለሚያስፈልግ የወሎ ሙስሊሞች መረዳጃ ማህበር ሁሉን አቀፍ እንዲሁም በማሰብ በተለያዩ ባለድርሻ አካላት ጋር በመነጋገር ወሎን እናቋቁም የሚል ኮሚቴ እንዲቋቋም አድርጓል። ይህ ኮሚቴ ከተመሰረተበት ጊዜ ጀምሮ የተለያዩ የኦንላይን ስብሰባዎችን እያካሄደ ከ1 እስከ 5 የዋትሳፕ ግሩፖች በመክፈት ስለ ገቢ አሰባሰቡ ሁኔታና መደረግ ስላለባቸው ነገሮች እንዲሁም ስለወደሙ ንብረቶች በሙሉ ሲወያይ ከቆየ በኋላ በ group ላይ ያሉ የ group አባላቶች ቃል መግባት ሲጀምሩ ይህ አሰራር ተጠያቂነት ያለው እንዲሆን በማሰብ የምንሰበስበው ገንዘብ ደረሰኝ ማዘጋጀት አለብን ብለን በማሰብ ጥሪ ወዳቀረበልን የወሎ ሙስሊሞች መረዳጃ ማህበር ጋር ውይይት ካደረግን በኋላ ማህበሩ እውቅና ያለውና ደረሰኝ ያለው በመሆኑ የተወሰኑ ደረሰኞችን እንዲሰጠን በመጠየቅ የወሎ ሙስሊሞች መረዳጃ ማህበር ሁሉ ወደ ወሎ ማቋቋም አካውንት የሚገባ እንጂ ወደ ማህበሩ የሚገባ ምንም ነገር የለም። ደረሰኙ ገቢ የሆነበትን ምክንያት ስለሚጠይቅ ምክንያቱ ስለሚጻፍ ምንም የማያሻማ ነገር የለውም። የገቢ ማሰባሰቡ ፕሮግራም ሰፋ ያለ በመሆኑ ለዚህ ብቻ የሚያገለግል በሶስት የስራ ባልደረቦቻችን አካውንት በመክፈት ሳውዲ ያሉ ወይም በሌላ ሀገር ያሉ ወንድም እህቶቻችን በቀጥታ በአካውንት እንዲያስገቡ አመቻችተናል። ውድና የተከበራችሁ ታዳሚያን እንግዶቻችን፣ የዛሬዋን ፕሮግራም እንዲሳካ የወሎ ሙስሊሞች መረዳጃ የቻላችሁትን ሁሉ አስተዋጽኦ እንድታደርጉና የዛሬዋ ምሽት የምንጀምርባት እንጂ የመዝጊያ ባለመሆኑ በፕሮግራሙ ያልተገኙ ኢትዮጵያውያኖች እንደ ባለቤት የችግሩን ግዝፈት በመረዳት የሚችሉትን እንዲተባበሩ ጥሪ እንድታቀርቡልን ጭምር ነው። በድጋሚ ጥሪያችንን አክብራችሁ
የወሎ ሙስሊሞች መረዳጃ ማህበር ሰብሳቢ ናቸው።
እሺ፣ እናመሰግናለን አቶ መሐመድ ሻቡሽራ። የቀጣዩ የመርሃ ግብራችን በፕሮግራም የተያዘው የወሎ ሙስሊሞች መረዳጃ ማህበር ስብሰባውን ንግግር የሚያደርጉልን ሊቀመንበር በጣም ከፍተኛ አስተዋጽኦ ያደረጉ ናቸው። የ2 ዓመት አካባቢ እናመሰግናለን።
ታዳሚያን፣ ክቡራትና ክቡራን፣ የወሎ ሕዝብ መጎዳቱ ጉዳታችን ነው፣ የወሎ ሕዝብ ህመም ህመሜ ነው ብላችሁ ለችግሮች ሁሉ አስተዋጽኦ ለማድረግ የመጣችሁ እድለኞች ሆይ እንኳን በሰላም መጣችሁ። አላሁ ሱብሓነሁ ወተዓላ የወደደው ሰው መልካም ነገር ለመስራት ይገፋፋል። ለዛም ነው እድለኞች ያልኳችሁ። ክቡራትና ክቡራን፣ የወሎ ሙስሊሞች መረዳጃ ማህበር ከስሙ እንደምትረዱት የወሎ ሙስሊሞችን ማዕከል ያደረገ ማህበር ነው።
ህገ መንግስቱ በሰጠን የመደራጀት መብት መሰረት በ1801።